በኦሮሚያ ክልል በያዝነው የክረምት ወቅት 9.8 ሚሊዮን ሄክታር መሬት በተለያዩ ሰብሎች መሸፈኑን የክልሉ ግብርና ቢሮ ይገልጻል። ከዚህም 368 ሚሊዮን ኩንታል ምርት ይጠበቃል። እነዚህ ሰብሎች በበሽታዎች እንዳይጠቁና ጉዳት እንዳይደርስም በኤር ትራክተር አነስተኛ አውሮፕላንና ድሮን የታገዘ የጸረ ተባይ ኬሚካሎች ርጭት እየተከናወነ ይገኛል። በአርሲ ዞን ዲገሉና ጢጆ ወረዳ የክልሉ ግብርና ቢሮ ከናሽናል ኤርዌይስ ጋር በመተባበር በክላስተር እየለማ በሚገኝ ሰብል በኤር ትራክተር አውሮፕላን የጸረ ተባይ ኬሚካል ርጭት ተካሂዷል። ዘመናዊ የግብርና ቴክኖሎጂ ውጤት የሆነው ኤር ትራክተር በመጠቀም የሚደረገው የጸረ ተባይ ኬሚካል ርጭት ከፍጥነትና ከጥራት ባሻገር የአርሶ አደሮችን ጫና በመቀነስ ምርታማነትን የሚያሳድግ መሆኑን የክልሉ ግብርና ቢሮ ምክትል ኃላፊ አቶ ደጀኔ ሄርጳ ገልጸዋል።
ከፍተኛ ቴክኖሎጂዎችን በመጠቀም ችግሮችን በመፍታት መሬትን ከስፋት አንጻር በመጨመር ምርትና ምርታማነትን ለማሳደግ ደግሞ የተለያዩ ግብአቶችን፣ ዘርን፣ ማዳበሪያን እንደምታየው ደግሞ እነዚህ ኬሚካሎችን በአቅርቦት በኩል በማሳለጥ ከፍተኛ ምርት እንዲሰራ እየተሰራ ነው። ለውጥም በትክክለኛ ከአመት አመት ምርት መጨመሩን ማሳያዎች አሉ ማለት ነው።
አንዱ ኤር ትራክተር አውሮፕላን በአማካኝ በቀን 1200 ሄክታር መሬት ጸረ ተባይ ኬሚካል መርጨት ያስችላል። ናሽናል ኤርዌይስ የሚያስተዳድራቸውና የግብርና ሚኒስቴር ንብረት የሆኑት አምስት ኤር ትራክተር አውሮፕላኖች በቀን እስከ 6000 ሄክታር መሬት የመሸፈን አቅም እንዳላቸው ተገልጿል። ከዚህ በፊት ይወጣ የነበረን የውጭ ምንዛሬን በማስቀረት ምርታማነት እንዲጨምር አድርጓል የሚሉት የናሽናል ኤርዌይስ ስራ አስኪያጅ አቶ ገዛኸኝ ብሩ ናቸው።
እነዚህን እርሻዎች ከበሽታ የሚከላከሉት ከኬንያና ከሳውዝ አፍሪካ አውሮፕላንን በመከራየት ነበር፣ በውጭ ምንዛሪ ማለት ነው። በጣም በችግር ማለት ነው። ያንን ነገር ባለፈው ዓመት አስቀረን። አገር ውስጥ ባለው አቅም በመንግስት አውሮፕላን ወደ 55,000 ሄክታር ነው የረጨነው። ያ ማለት fungicide ዋግ የሚባለው በተለምዶ Fusarium የሚባለው ስንዴ በጣም ያጠቃል እና ባለፈው ዓመት በተደረገው ስራ ከፍተኛ ለውጥ የተመዘገበው ምርታማነቱ ጨምሯል። ባለፈው ዓመት የተሰጠን መረጃና ምስክርነትን ስንወስድ የኦሮሚያ ምርት ድርጅትና የፌዴራልን ከዚህ በፊት አግኝቶ የማያውቁትን ጭማሪ ነው ያገኙት።
በሰብል ላይ በሚፈጠር ተባይ ምርቱ ከመውደሙ በፊት በአጭር ጊዜና በፍጥነት ጸረ ተባይ ኬሚካልን ተደራሽ ለማድረግ የኤር ትራክተር አውሮፕላን አስተዋጽኦ ከፍተኛ መሆኑን አቶ ገዛኸኝ ገልጸዋል።
እንዳየውም ደግሞ ሲረጩ ከመሬት ከ3 ሜትር እስከ 5 ሜትር ከፍታ ነው። ያ ማለት የሚረጨው ኬሚካል በንፋስ ተገፍቶ ወደ ሌላ አቅጣጫ እንዳይሄድ እህሉ ላይ እንዲያርፍ ነው። እሱ ብቻም አይደለም፣ Fusarium head blight በአጭር ጊዜ ውስጥ ካልደረስክበት እህሉን ሊያወድሙ ይችላል። ስለዚህ በአጭር ጊዜ ውስጥ ሰፊ ማሳ መሸፈን አንዱ ትልቁ ነገር ነው። እንዳልኩ ይሄ አውሮፕላን አንዱ በቀን 1200 ሄክታር በአማካይ ይረጫል፣ የአየር ሁኔታው ካልያዘው ማለት ነው። አምስቱ አውሮፕላንን ብናሰማራ በቀን 6000 ሄክታር መሸፈን እንችላለን። በወር በአማካይ ወደ 180 ሺህ ሄክታር እንሸፍናለን። ይሄ ጥቅሙ ምንድነው? በአጭር ጊዜ ውስጥ ሰፊ ማሳ በመሸፈናችን በሽታን መከላከል ችለናል።
ኤር ትራክተር አውሮፕላኖች ከጸረ ተባይ ኬሚካል ርጭት በተጨማሪም በተለያዩ አካባቢዎች ለሚከሰቱ የግሪሳ ወፍ መከላከልና የሰደድ እሳት ሲከሰት ለማጥፋት አገልግሎት እየሰጡ መሆኑን ገልጸዋል። በኦሮሚያ ክልል የግብርና ምርታማነት ካሉባቸው አካባቢዎች አንዱ የሆነው የአርሲ ዞን የምርት ጥራትን ለማስጠበቅ የተለያዩ ስራዎች የተከናወኑ ሲሆን ቴክኖሎጂም ለዚህ አጋዥ መሆኑ ተገልጿል።